የቀጣዩ ዝግጅት ደግሞ ሁላችንም በጉጉት የምንጠብቀው ታሪክና ምክር ከየኔታ ጥዑም ነው። ዛሬ እንደተለመደው አንድ ደስ የሚል ታሪክ አባታችን የኔታ ያስተምሩናል። ተከታትለን እንመለስ።
እስቲ እናማትባለን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሃዱ አምላክ
እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን። የከበረና የተመሰገነ ይሁን።
በጣም ጥሩ። እስቲ ቤት ያሉትን አሁን እንደናንተ ሊማሩ የተዘጋጁ ብዙ ልጆች አሉ አይደል? ደግሞ ወላጆቻችሁ የእነሱም ወላጆች አሉ አይደል? ስለዚህ በየቤቱ ላሉት በየዓለሙ ላሉት ይሄን ለሚመለከቱ ደግሞ እዛ ጋር ዙሩና እንደምን ሰነበታችሁ በሏቸው። እስቲ እዛችሁ ዞሩ።
እንደምን ሰነበታችሁ?
አዎ፣ ወደ እኔ አሁን እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። ዋናው እግዚአብሔር ይመስገን ማለቱ ነው አይደል? በጣም ጥሩ። እንግዲህ ዛሬ ደግሞ ለዚህ ዕለት ካደረሰን አንድ ታሪክ ደግሞ ዛሬ አጫውታችኋለሁ። እሺ፣ ታሪክ ትወዳላችሁ አይደል?
አዎ።
በጣም ጥሩ። ዛሬ የምነግራችሁ ታሪክ ደግሞ የሁለት ወንድማማቾችን ታሪክ ነው። እሺ፣ ስማቸው አብርሃና አጽብሃ ይባላሉ። ማንና ማን አልኳችሁ?
አብርሃና አጽብሃ።
አዎ፣ ሌላም ስም ደግሞ አላቸው። ኢዛናና ሳይዛና ይባላል። ማንና ማን?
ኢዛናና ሳይዛና።
የመጀመሪያው ማን ነበር?
አብርሃምና አጽብሃ።
አብርሃ በሉ እስቲ።
አብርሃም
ም የለውም። አብርሃ እና አጽብሃ።
አብርሃ
አዎ ነግራችኋለሁ በኋላ። እሺ፣ አብርሃ አጽብሃ፣ እንደገና ደግሞ ኢዛና ሳይዛና ለምን እንደተባሉ እንዴት እንደተባሉ ታሪካችን ውስጥ እናገኘዋለን። እሺ፣ እንግዲህ ታሪኩ የሚጀምረው በጥንት ጊዜ በሀገራችን በኢትዮጵያ በተለይም በሰሜኑ ክፍል የነበሩ ደጋግ ባልና ሚስቶች ነበሩ። ሁለት ሰዎች ማለት ነው፣ ባልና ሚስቶች ነበሩ። እነዚህ ባልና ሚስቶች እግዚአብሔርን በቅድስና በትህትና የሚያገለግሉ፣ የእግዚአብሔርን ሕግ የሚፈጽሙ፣ በዚያን ጊዜ ለነበሩት ለሊቀ ካህናቱ እየታዘዙ የሚኖሩ ነበሩ። አባትየው ደግሞ ንጉስ ነበረ። ንጉሱ ስሙ ማን ነው ካላችሁኝ ታዜር ይባል ነበር። ማን ይባላል? ታዜር። ሚስቱ ደግሞ ማን ትባላለች? ሶፊያ። ሶፊያ በሉ እስቲ።
ሶፊያ።
አዎ፣ ወይም ደግሞ እንዳይበዛባችሁ ነው እንጂ አህየዋ ትባላለች። በሌላ ስሟ አህየዋ ትባላለች። እሱ ደግሞ ታዜር ይባላል። ስለዚህ ዝም ብላችሁ ታዜርና ሶፊያ ብላችሁ ያዙ። ቀላሉ ማንና ማን?
ታዜርና ሶፊያ።
አዎ፣ ታዜር ንጉሱ ነው። ሶፊያ ደግሞ ባለቤቱ ነች፣ ንግስቲቱ ማለት ናት። እና በዚያ ሲኖሩ ኢትዮጵያን እያስተዳደሩ በትግራይ በሚባለው ክፍል ነበር የተቀመጡት። እዚያ ሆነው ኢትዮጵያን እያስተዳደሩ ሳለ በሕይወታቸው ደግሞ እግዚአብሔር የተባረከ የተቀደሰ ልጅ እንዲሰጣቸው ይለምኑ ነበር። እግዚአብሔር ደግሞ እሱ የሚያዘውን ትእዛዝና ሕግ እስከፈጸማችሁ ድረስ እግዚአብሔር ሩህሩህ ነው፣ የለመናችሁትን ይሰጣችኋል። እና የለመኑትን በጊዜው ሳይሰጣቸው ትንሽ አዘግይቶባቸው ነበር። በኋላ የኦሪት ጊዜ የነበረችውን የነቢዩ ሳሙኤል እናት ሐና የምትባል ነበረች። እንደዚሁ ልጅ ተስላ እግዚአብሔር የሰጣት እሱ ሌላ ታሪክ ነው። የእሷን ታሪክ ግን እቺ ሶፊያ ታውቅ ስለነበረ ሄዳ ወደ ቤተ እግዚአብሔር እግዚአብሔርን ትለምን ነበርና በኋላ ሱባኤ መያዝ ፈለገች። 7 ቀን ነው አንድ ሱባኤ የሚባለው፣ ደግሞ ሁለት እያለ ይቀጥላል። እሷ ሱባኤ ገብታ እግዚአብሔር ጸሎቷ ልመናዋ እንዲሰማት ለማድረግ አሰበችና ተነስታ ሱባኤ ገባች። እግዚአብሔር ደግሞ በጾም በጸሎት በስግደት በትህትና በፍቅር ሆነው ደግሞ ከለመኑት የበለጠ ይሰማልና የእግዚአብሔርን መልስ መስጫው የእነሱም ጥያቄያቸው ምላሽ የሚያገኝበት ጊዜ ደረሰና ለሶፊያ በህልሟ የሱባኤዋ መጠናቀቂያ የጾሟ መጠናቀቂያ አካባቢ ህልም ተመለከተች። ያየችው ህልም ወይም ራእይ ምን ነበር መሰላችሁ? አንድ ትልቅ ተራራ አየች። ከዚያ ከተራራው ላይ ደግሞ አንድ ትልቅ ዛፍ ተተክሏል። ዛፉ ደግሞ በሙሉ በፍሬ ተሞልቷል። እንደገና የዛፉ ቅርንጫፎች ደግሞ እንደዚህ አጎንብሰው አጎንብሰው በየዙሪያው ያንን ተራራ ሞልተውታል። ከዚያ በኋላ ይሄን እየተመለከተች እዚያው ህልሟ ላይ አንድ ደግሞ አንድ ሰው እንደው ተለቅ ያለ ሰው ይመጣና ዘንግ ይዞ፣ ዘንግ ታውቃላችኋል፣ በትር ይዞ ላዩ ላይ መስቀል አለበት፣ የብርሃን መስቀል። ያ ሰው ሁለት መሰላሎች ይዞ ይመጣና እነዚያ መሰላሎች ከዚያ ከዛፉ ላይ ሲያስደግፋቸው፣ በዛፉ ላይ ደግሞ የተለያዩ ሰዎች ሲመላለሱባቸው ትመለከታለች። ብዙ ነው አለ የነገርኳችሁ። ዛፍ፣ ተራራ አይደል? ዛፍ፣ ዛፉ ላይ ፍሬ፣ ከዚያ ቅርንጫፎቹ ወረዱ፣ ከዚያ አንድ ሰው፣ ከዚያ መሰላል፣ ከዚያ ደግሞ በመሰላሉ የሚመላለሱ አይደለ? ህልምን ያየችው ይሄንን። ስለዚህ ህልም ደግሞ ከእግዚአብሔር ዘንድ ከሆነ መፈታት አለበት። ሲፈታ ምስጢር ውስጡ ስላለው፣ ስለዚህ ሱባኤ ላይ ናትና ግራ ገባትና እግዚአብሔርን ለመነች። አሳይተኸኛል፣ ደግሞ ፍቺውን ምክንያቱን ንገረኝ ብላ ወደ እግዚአብሔር ለመነች። እግዚአብሔርም ቸር ነውና ቅዱስ ሚካኤልን ልኮ ይላል ታሪካቸው። ቅዱስ ሚካኤልን ልኮ ይሄ ያየችው ህልም ምን እንደሆነ ፈታላት። ምን አላት? ያየሽው ተራራ ኢትዮጵያ ነች። ማነች?
ኢትዮጵያ።
አዎ። በተራራ ላይ ደግሞ የተተከለው ዛፍ የተባለችው ወንጌል ነች። አሁን እሷ የነበረችበት ዘመን የአዲስ ኪዳን ዘመን ቢሆንም ግን የምታመልከው የነበረው የኦሪትን ስርዓት ነበር። እና ያቺ ዛፍ ዛፏ ወንጌል ነች። እንደገና ደግሞ ከዛፉ ላይ ያየሻቸው ብዙ ፍሬዎች ሃይማኖት ነው። ግልጽ ነው አይደል? በወንጌል አማካኝነት ሰዎች ተምረው የሚያፈሩት ሃይማኖት ማለት ነው። ሃይማኖት ነው ፍሬ የሚመስል ብለሽ ያየሽው። እንደገና የዛፉ ቅርንጫፎች ደግሞ መሬት ላይ ወርደው ወርደው በየቦታው ያየሻቸው ወንጌልን የሚያስተምሩ መምህራን ናቸው። የነሱ ምሳሌ ነው። ከዛ ምን ቀረ? ተራራውን ተረጎምን አይደል? ተረጎመላት። እንደገና ዛፉን ተረጎመላት፣ ፍሬውን ተረጎምን፣ ቅርንጫፎቹን ተረጎምን። ቀጥሎ ምንድን ነው የሚመጣው? መሰላሉ መጀመሪያ ማን አመጣ? አንድ ሰው አይደለ? የብርሃን ዘንግ የያዘ መስቀል ያለበት አይደል? ይሄ ሰውዬ ደግሞ ፍሬምናጦስ የሚባል የኢትዮጵያው የመጀመሪያ ጳጳስ የሚሆነው ወደፊት ማለት ነው እሱ ነው ብሎ ነገራት። ፍሬምናጦስ ነው አላት። ሁለት መሰላል ደግሞ ይዞ የመጣው ከአንቺ አብራክ የሚከፈሉ የሚወለዱ ሁለት ልጆች ናቸው። ልጅ የላትም ብያቸዋለሁ አይደል? ሁለት ልጆች ናቸው። እነዚያን ደግሞ በዛፉ ላይ አስቀምጦ ሰዎች ሲመላለሱባቸው ያየሽው በእነሱ አማካኝነት አምነው ክርስትናን የሚቀበሉ እግዚአብሔርን የሚያመልኩ ምእመናን ምሳሌ ነው፣ የሕዝብ ምሳሌ ነው ብሎ ተረጎመላት። አሁን በሙሉ ተፈቷል ህልሙ አይደል? በጣም ጥሩ። እሷ ደግሞ የጠየቀችው ልጅ እንዲሰጣት ነበር። ስለዚህ በዚህ ውስጥ የልጇ ጥያቄ መሰላሎቹ ጋር ተመልሷል ማለት ነው። ልክ ይሄ መልአክ ደግሞ ለእሷ እንደመጣ ይሄድና ለታዜር ለባለቤቷ ደግሞ እንካ እነዚህን ሁለት እንቁዎች ተቀበል የሚል ህልም ይታየዋል። እንካ እነዚህን ሁለት እንቁዎች ምን በል ተቀበል ብሎ ይለዋል። ከዚያ በኋላ ሁለቱ ገብተው ሲነጋገሩ ሲመካከሩ ህልማቸው ምን ይመስላል? ልጅ እንደሚያገኙ እግዚአብሔር ፈቃዱ እንደሆነ የሚያመሳስል የሚያገጣጥም ነገር አለ። ኋላ እግዚአብሔር ፈቃድ ሆነ። በመጋቢት 29 ቀን አህያዋና ታዜር መንታ ልጆች ይወልዳሉ። መንታ ልጆች ይወልዳሉ። እና መንታ ልጆች ወልደው እግዚአብሔርን ለምነው ያገኟቸው ስለሆኑ በንጽህና በትህትና በፍቅር አድርገው አሳድገዋቸው፣ ግን ደግሞ እድሜያቸው 5 ዓመት ሲሞላ ወስደው ለቤተ እግዚአብሔር ይሰጧቸዋል፣ እንዲማሩ ማለት ነው። እነሱ የተማሩትን እንዲያውቁ፣ ደግሞ ነገ አገር የሚመሩ ናቸው አባታቸው ንጉስ ስለሆነ። ስለዚህ ያን ሁሉ እንዲሰለጥኑ እንዲማሩ ወደ ቤተ እግዚአብሔር መጀመሪያ ይወስዷቸዋል። እዛ ደግሞ በፍቅር በትህትና ይማራሉ። የእግዚአብሔርን ቃል አንዲትም ቀን እንደው ሳይቀሩ ሳያጎድሉ ከጥሩ መምህራን የእግዚአብሔርን ቃል ተማሩ። ኦሪትን በተለይ በደንብ አድርገው ጠንቅቀው ተማሩ። ገና አዲስ ኪዳን አልተስፋፋችም ኢትዮጵያ ውስጥ ነበር። ስለዚህ ያን እየተማሩ እየተማሩ ሳለ ቤተ መቅደስ በገቡ በ7 ዓመታቸው ደግሞ እድሜያቸው 12 ዓመት ሲሆን አባታቸው ታዜር አረፈ፣ ሞተ ማለት ነው። በኋላ አባታቸው ንጉሱ አረፈ ማለት ያ ቦታ የንጉስ ቦታ ነውና ሌላ ምን ያስፈልገዋል? ሌላ ምን ያስፈልጋል? ንጉስ ያስፈልጋል። ንጉስ ደግሞ በዚያን ጊዜ በልጆች የሚተላለፍ በቤተሰብ የሚመጣ ልክ እስራኤል እንደነበረው ዳዊት ሰሎሞንን እየተካ እንደመጣው እንደዚያ ነበርና በኋላ እናቲቱ አህያዋ ወይም ሶፊያ ልጆቹ ቤተ መቅደስ ነው ያሉት፣ ግራ ገባት።
ስለዚህ ለጊዜው ያንን የንጉሱን መንበር አገሪቱን ማስተዳደር ተረክባ አህያዋ ታስተዳድር ነበር ሶፊያ ለጥቂት ጊዜ። ኋላ ግን እነዚህ ልጆች እሷም እድሜዋ ይገፋል፣ በዚያ ላይ ደግሞ ልጆቹን መተካት ስላለባቸው ንጉስ ከሁለቱ ማን መርጦ እንደሚነግስ እግዚአብሔርም እንዲለምንላት በዚያን ጊዜ የነበረውን የቤተ መቅደሱን አለቃ ሊቀ ካህናት ይባላል። የካህናት አለቃ ማለት ነው። ካህን ታውቃላችሁ አይደል? የካህናት አለቃ ሊቀ ካህናት ይባላል በዚያን ጊዜ። እና ያ ሊቀ ካህናቱን ትነግረዋለች። እባክህ እግዚአብሔር ለምንልኝ፣ ከሁለቱ መካከል ለሀገራችን ማንን እናንግስ፣ እግዚአብሔር ስለሆነ ቀብቶ የሚያነግሰው ብላ ትላለች። ሊቀ ካህኑም ወደ ቤተ መቅደስ ይገባና ልመና ጸሎቱን አቅርቦ እግዚአብሔርን ይጠይቀዋል። የትኛውን ላንግስ? ሁለት ችግር ገጠማቸው። አንደኛ ልጆቹ ስንት ናቸው?
ሁለት።
ደግሞ ታላቁ ታናሹ እንዳይባል ደግሞ ምንድን ናቸው ልጆቹ?
መንታ።
መንታ ናቸው። ትንሽ እንደው የመቀዳደም ነገር ቢኖርም ግን ያው በአንድ ቀን ስለወጡ ከማህፀን በወጡበትም እግዚአብሔርን አመስግነው የወጡ ናቸውና በአንድ ቀን የትኛውን እናንግስ? ሁለተኛ ነገር ደግሞ የቤተ መንግስትና የቤተ መቅደስ አገልግሎት የተለያየ ነው። እነሱ ቤተ እግዚአብሔር ገብተው እግዚአብሔርን እያገለገሉ ያሉ ናቸው። ስለዚህ እንዴት እናርግ ብሎ ግራ ገባው። ለዚህ መልስ የሚሰጠው ማን ነው? እግዚአብሔር ነው የሚሰጠው። ስለዚህ ያን አውቆ ወደ እግዚአብሔር እየለመነ ነውና እግዚአብሔር ምን አለው ለሊቀ ካህናቱ? መልአኩን ልኮ በድጋሚ በል እንግዲህ እነሱ በፍቅር በትህትና የኖሩ ናቸው። በልጅነታቸው እንኳን ገና ሲወለዱ ከመተዛዘናቸው የተነሳ አንደኛው የእናቱን ጡት ከጠባ በኋላ ለሌላኛው እንዲያጎርሰው ነበር። ሕፃን ሆነው እኮ ነው፣ በጣም ስለሚዋደዱ ማለት ነው። እና በእናታቸው ገና እስከ ማህፀን ሲወጡ ጀምሮ ፍቅር አልተለያቸውም። ስለዚህ በዚህ በሰጠኋቸው ፍቅር አገሪቱን ማስተዳደር ይችላሉና ሁለቱንም አንድ ላይ አድርገህ ንጉስ አድርጋቸው ብሎ ይለዋል። ይንገሱ ይላል። ይሄ ለሔዋ ይነግራታል። የእግዚአብሔር መልስ ነው። ሁሉም ተቀበሉና ሁለቱንም አነገሷቸው። ሲያነግሷቸው የንግስና ስም ሰጧቸው። ለአንደኛው ኢዛና፣ ለአንደኛው ሳይዛና ተባለ። ማና ማን ተባሉ?
ኢዛናና ሳይዛና።
አዎ፣ ይሄ ንግስና ስማቸው ነው ማለት ንጉስ ኢዛናና ንጉስ ሳይዛና የታዜር ልጆች፣ የአህያዋ ልጆች ወይም የሶፊያ ልጆች ይባላሉ። ግልጽ ነው። ስለዚህ ነገሱ። ነገሱ ማለት አገሪቱን ለመምራት ተረከቡ ማለት ነው ገና በልጅነታቸው። በኋላ ግን እግዚአብሔር በሰጣቸው ጥበብ አገሪቱን እየመሩ ከሌሎች ጋርም እያስተዳደሩ እያስተዳደሩ ሳለ ቤተ መቅደስ ቤተ እግዚአብሔር ግን ስለ ክርስቶስ መወለድ፣ ስለ ዓለም ድነት፣ ስለ ወንጌል የሚናገረውን የኦሪት ክፍል ያነቡ ስለነበር የክርስቶስ መወለድ የክርስቶስ መምጣት ሁልጊዜ ያሳስባቸው ያስጨንቃቸው ነበር። ሆኖ ይሆን አይሆን ይሆን እያሉ ሐሳብ ውስጥ ገብተው ነበር። በጥቂቱ ደግሞ የሚሰሙት ነገር ነበር። ምክንያቱም ከነሱ ዘመን በፊት የነበረ ኢትዮጵያዊ ጃንደረባ የሚባል ሰው ባኮስ ይባላል ስሙ፣ ሄዶ ወደ ኢየሩሳሌም ሄዶ መጀመሪያ ክርስትናን ተቀብሎ መጥቶ ነበር። ስለዚህ እንዲህ ያለ ነገር ስለነበረ ያን ለመስማት ይጓጉ ነበር። እግዚአብሔር በፈቀደ ጊዜ ያ ሶፊያ መጀመሪያ ያየችው ራእይ ይተረጎም ይፈታ ዘንድ ፍሬምናጦስ የሚባለው ሰው አዲሲዮስ ከሚባል ወንድሙ ጋር ወደ ኢትዮጵያ ይመጣሉ። ማንና ማን መጡ? ፍሬምናጦስና አዲሲዮስ። ፍሬምናጦስና አዲሲዮስ ሲመጡ በቤተ መንግስት በተለያየ መንገድ ነው የመጡት። ታሪኩ ረጅም ነው። ይቀበሏቸውና በዚያ የነዚህ የሁለቱ የታዜር ልጆች የኢዛናና ሳይዛና መምህራን ይሆናሉ፣ ያስተምሯቸዋል። በተለይ ፍሬምናጦስ በጣም ቅርባቸውም ስለነበረ በኋላ ቆይቶ ወንድሙ አዲሲዮስ ወደ መጣበት ሲመለስ እሱን ግን እዚህ አስቀርተውት ነበር እና ሁልጊዜ ይጠይቁት ነበር ስለተፈጠረው ነገር፣ በኢየሩሳሌም ስላለው ነገር እንዲያ ይነግሩት ይጠይቁት ነበር። በኋላ አስተምሮ እሱ መክሮ ገስጾ ምን ብሎ አሳምኗቸው ለጥምቀት ያበቃቸዋል፣ ያዘጋጃቸዋል። ግን ማጥመቅ የሚችለው ምንድን ነው? ካህን ነው አይደል? ማጥመቅ የሚችለው ደግሞ ጳጳስ ቢሆን ደግሞ አገር የሚያስተዳድር ይኖራል ማለት ነው። ስለዚህ በል ወደ እስክንድሪያ ወደ ግብጽ ሂድና እዚያ ማርቆስ የሚባለው ሐዋርያ የነገሰባት መንበር እየተቀባበሉ እየተቀባበሉ አሁን እዚህ ድረስ ደርሳለች እና ከማርቆስ ጀምሮ ተቆጥሮ ተቆጥሮ 11ኛው ሲደርስ የነበረው በመንበሩ የተቀመጠው በሊቀ ጵጵስና የነበረው እስክንድሪያ ውስጥ አትናቴዎስ ነበር፣ ቅዱስ አትናቴዎስ። በኋላ ወደዚያ ሲሄድ ቅዱስ አትናቴዎስ ምን ይለዋል? አንተ ቋንቋቸውን ትናገራለህ፣ በዚህ ላይ ለእምነቱ ለስርዓቱ ደግሞ ቅርብ ነህ። ስለዚህ አንተው ነህ ጳጳስ መሆን ያለብህ ብሎ ጳጳስ አድርጎ ፍሬምናጦስን ወደዚህ ወደ ኢትዮጵያ ይመለሳል። ስለዚህ የኢትዮጵያ የመጀመሪያው ጳጳስ ማን ሆነ ማለት ነው?
ፍሬምናጦስ።
ፍሬምናጦስ።
ማን ሆነ ማለት ነው? አዎ፣ የኢትዮጵያ የመጀመሪያ ጳጳስ ከሆነ በኋላ መጥቶ እንግዲህ ከነዚህ ከነገስታቱ ይጀምርና ሲያጠምቃቸው፣ አሁን እናንተ ስትጠመቁ ወንዶች በ40 ቀን ሴቶች በ80 ቀን ክርስትና ስም ይሰጣችኋል አይደል? እነዚህ ሰዎች የንግስና ስም ነው የነበራቸው፣ አብርሃና አጽባ ማን ነው ኢዛናና ሳይዛና። ስለዚህ አሁን የጥምቀት ስማቸው ደግሞ አንደኛው አብርሃ አንደኛው አጽብሃ ተባሉ። ማንና ማን ተባሉ?
አብርሃና አጽብሃ።
አዎ፣ አብርሃ ማለት አበራ ብርሃን ማለት ነው። አጽብሃ ማለት ደግሞ አነጋ አስነጋ ማለት ነው። ስለዚህ ብርሃንን መንጋትን የሚገኘው በክርስቶስ ወንጌል ነውና ክርስትና ያገኘንባትን መሰረት አድርገው እነሱም ይሄ እንዲያስፋፉ ይሄ የክርስትና ስም ተሰጣቸው፣ ልጅነት ያገኙበት። ስለዚህ አብርሃ አጽብሃ በንግስናቸው ኢዛና ሳይዛና እየተባሉ ኢትዮጵያን ለረጅም ዓመታት በፍቅር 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 አስተዳደሩ። ወንጀለኛ የሚባል ነገር እንኳን በአገሪቱ ውስጥ እጥፍት እንደው እስኪል በጣም ትንሽ ብቻ እስኪሆን ድረስ ሰውን እያስተማሩ በመንፈሳዊ ነገር አብረው ከፍሬምናጦስ ጋር እንደገና ደግሞ እየዳኙ እያስታረቁ እየመከሩ አገሪቱን አስተዳደሩ። ይሄ ዝናቸው በዓለም ሁሉ ደግሞ ተሰማ። እንዴት ያሉ ነገስታት ናቸው ኢትዮጵያ ያሉት እየተባለ በተለይ ነጋዴዎች ሲመላለሱ ይሄን ዜና ይዘው ያዳርሱ ነበር። በኋላ መቼም አንድ ቦታ ሁለቱም ነገስታት ከሚቀመጡ በእርግጥ ይዞሩ ይሽከረከሩ፣ ሌላ ቦታ እየሄዱ ያስተምሩ ነበረ፣ ሰውም ይልኩ ነበረ። ግን አንድ ቦታ ከሚሆኑ ደግሞ ለንግስና ለማስተዳደር ሁለት ቦታ ቢሆኑ በመንፈስ እየተገናኙ ያስተዳድራሉና ኢዛና ወይም ደግሞ አብርሃ ትግራይ፣ ሳይዛና ወይም ደግሞ አጽብሃ ደግሞ ወደ ሸዋ የሚባለው ክፍል መጥተው የዚያን ክፍል ሁሉ ማስተዳደር መግዛት ጀመሩ። ግልጽ ነው፣ እየሰማችሁ ነው። ስለዚህ አሁን ወንድማማቾቹ አንድ መንበር ላይ ጎን ለጎን ተቀምጠው ያስተዳድሩ የነበሩት አሁን ስልጣናቸው አንድ አይነት ነው፣ ግን ቦታ አንደኛው በሌላ ቦታ አንደኛው በሌላ ቦታ ሆነው አገሪቱን ማስተዳደር ጀመሩ። እንደዛ ሆነው እየተነጋገሩ ሳለ ሲያስተዳድሩ እግዚአብሔር የፈቀደው ጊዜ አለቀና መጀመሪያ አብርሃ በአገሪቱ ላይ በገጠመ ጦርነት ምክንያት ሰማዕት ሆኖ ያርፋል፣ ይሞታል። ስለዚህ በንግስና ቆየ እንጂ ልጅ ለመውለድ ራሱ አልታደለም ነበር፣ ወይም ደግሞ አልተፈቀደለትም ነበር። ነገር ግን ልጅ ደግሞ መወለዱ ዘር እንዲቀጥል ቀጣዩ ደግሞ ንጉስ ማን እንደሚሆን ደግሞ የሚናገር የሚገልጽ ነበርና በዚያ ስርዓት ውስጥ አብርሃ ግን ሚስት አግብቶ ልጅ ወለደ። ግልጽ ነው አይደለ? ስለዚህ ከዚያ ቀጥሎ ያለው ታሪክ ረጅም ነው። የሱ ልጅ ከዚያ ደግሞ የሱ ልጅ ልጅ እያለ ደግሞ የእነሱ የጀመሩት ስርዓት እየሰፋ እየሰፋ እያደገ እያደገ ደግሞ ያስጀመሩት ክርስትና እየተስፋፋ እየተስፋፋ ደግሞ መስፋፋት ብቻ ሳይሆን ጠላት ሲመጣ መናፍቃን ሲመጡ ደግሞ ችግር እየገጠመውም አንዳንድ ጊዜ እየወደቀ እየተነሳ ግን ሳትጠፋ ሃይማኖታችን ይኸው እኛ ካለንበት ዛሬ ደርሳለች። እና ለዚህ ምክንያት ከሆኑት ውስጥ ማንረሳቸው ምንጠቅሳቸው አባታችን ፍሬምናጦስ ወይም አባ ሰላማ፣ ሰላማ ከሳቴ ብርሃን ሲባል ሰምታችሁ ታውቃላችሁ? አባ ሰላማ ከሳቴ ብርሃን የመጀመሪያው የኢትዮጵያ ጳጳስ እና በሱ ምክንያትና በሱ ዘመን በነበሩት ደግሞ ንግስና ውስጥ ክርስትና እንዳይጠፋ ያደረጉት ኢዛናና ሳይዛና ነበሩና ወይም አብርሃና አጽብሃ ሁልጊዜም በታሪካችን እናነሳቸዋለን፣ እናመሰግናቸዋለን። ይህ ከሆነ በኋላ አብርሃም ደግሞ ጊዜው ሲደርስ ልክ እንደሱ እንደ ወንድሙ ግን በሌሎች ደግሞ ጠላቶች እጅ ወድቆ በጠላቶቹ ደግሞ ወድቆ ግን እነዛ ጠላቶቹ ክርስትናን የሚቃወሙ ስለነበሩ ሰማዕት ነው የሆነው ይሄ አባት። ግልጽ ነው አይደል? ሰማዕት ማለት በምድር መከራ ተቀብሎ የሚያልፉ በሰማይ ደግሞ የእግዚአብሔርን ክብር የሚያገኙ ሰዎች ማለት ናቸው። እንደዛ ሆኖ ሁለቱንም ሰማዕታት ሆነው አገር ሲያስተዳድሩ ቆይተው ብዙ ታሪክ አሳልፈው አልፈዋል የሚለውን እንድትረዱ ነው። ያረፉበትና ደግሞ መታሰቢያቸው የሚደረግበት ቀን ደግሞ ጥቅምት 4 ቀን ነው። መቼ አልኳችሁ?
ጥቅምት 4።
አዎ ጥቅምት 4 አሁን ቅርብ ነበር አይደል? አዎ በጣም ጥሩ። ስለዚህ ያንን አስባችሁ ኢትዮጵያ እንደዚህ ታላላቅ ነገስታት እንደነበሯት አገራችን ታላቅ እንደነበረች ግልጽ ነው። አሁንም ደግሞ እናንተ ከሰራችሁ ከለፋችሁ፣ በተለይ በዋነኝነት ደግሞ እግዚአብሔርን ከያዛችሁ፣ ሃይማኖታችሁን ከጠበቃችሁ፣ ከማንም ጋር በፍቅር መኖር ከቻላችሁ ሀገራችሁን ማሳደግ መመለስ ወደ ነበረበት ክብሯ ትችላላችሁ። አትችሉም?
እንችላለን።
ትችላላችሁ። ይሄ በልባችሁ ውስጥ እንድትጽፉ ዝም ብሎ ተራ ድሃ ስለሆነች ሀገራችን በገንዘቡ በምኑ ምንም ነገር የሌለን እንዳይመስላችሁ። እሺ፣ ከዓለም ሁሉ ደግሞ የተሻለ ሁሉ የነበረን በጣም ብዙ ታሪክ ብታነቡ ብዙ ከፍታ የነበረበትን የኢትዮጵያ ታሪክ ይነግራችኋል። ልክ አሁን እንደነገርኳችሁ አይነት ማለት ነው።
ወርቅ ብር ምኑ ምኑ ሁሉ ሞልቶ ተርፎ፣ ግን ከሁሉ በላይ እግዚአብሔር እየተመሰገነ እግዚአብሔር እየተከበረ የሚኖርበት ዘመን ነበር። ስለዚህ በዚያ ምክንያት እግዚአብሔር ደግሞ ያከበሩትን ያከብራልና ሀገራችንን ከፍ ከፍ አድርጎ በእመቤታችን ጸሎት በቅዱሳን ምልጃ እስካሁን ጠብቆ አቆይቷታል። እና ትልቅ ናት ሀገራችሁ። እሺ፣ የኢዛናና የሳይዛና የነ ፍሬምናጦስ ብዙ የሰበኩባት፣ የነ ቅዱስ ያሬድ፣ የሌሎቹም የነ አባ ጊዮርጊስ ዘጋስጫ፣ ደግሞ ወዲህ ስትመጡ የነ ላሊበላ፣ የነዚህ ሁሉ ነገስታት ብርቅዬ ሀገር ናት ሀገራችን። እሺ፣ ግልጽ ነው። ስለዚህ ያው እንደምትወዷት አውቃለሁ ሀገራችሁን። ግን መውደድ ብቻ ሳይሆን ደግሞ መስራት ያስፈልጋል። ለሀገራችሁ መስራት፣ እንደነዚህ ሰዎች በቅን ማድረግ፣ እውነተኛ ሀቀኛ መሆን ያስፈልጋል። እሺ፣ የሰማነውን በልቡናችን ያሳድርብን። ለዛሬ እንግዲህ ይሄን ከነገርኳችሁ አይበቃም? ይበቃል አይደል? ለዛሬ? አዎ፣ ደግሞ እንዳይደክማችሁ ሌላም ስራ ይኖርባችኋል። እዚህ ጋር እናበቃለን። ሁልጊዜ የምላችሁ እንደምመርቃችሁ አደራ የምሰጣችሁን ነገር ዛሬም ደግሜ እላችኋለሁ። እሺ፣ ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ደግሞ ለታላላቆቻችሁ፣ ተፋቀሩ እርስ በርሳችሁ። እሺ፣ አትጣሉ። ተስፋ ያላት በእናንተ ማን? ቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ቅድስት ደግሞ ቤተክርስቲያናችሁ፣ ደግሞ ኢትዮጵያ ምናችሁ? ሀገራችን ሀገራችሁ። እነዚህ ሁሉ በእናንተ ተስፋ ያደርጋሉ። አድጋችሁ ሀገር፣ ቤተክርስቲያን፣ ሃይማኖት ትጠብቃላችሁ ብለው ተስፋ ያደርጉባችኋል። እግዚአብሔር በድጋሚ የሰማነውን በልቦናችን ያሳድርብን። እንዴት ሰነበታችሁ እንዳልናቸው ደግሞ ጨርሰናል። እነሱም ወደ ጉዳያቸው ቤት ያሉትም እንዲሄዱ ወደዛች ዙሩና ደግሞ ሰላም ሁኑ፣ ሰላም ያገናኘን በሏቸው። ዙሩና ወደዛ።
ሰላም ሁኑ፣ ሰላም ያገናኘን።
አሜን። ሰላም ያገናኘን። የአብርሃ የአጽብሃን በረከት የቅዱስ ፍሬምናጦስን በረከት ያሳድርብን። በሉ እሺ፣ አሁን ለጸሎት እንነሳ።
ተመልሰን መተናል። ከታሪኩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ታሪኩን ለነገሩ ላስተማሩ ለአባታችን የኔታ ቶም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን።
አሜን። የዛሬ መርሃ ግብራችን የተከታተላችሁትን ይመስሉ ነበር። ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ አብረናቸው የቆየነው እኔ አሜን ክብርሻና
እኔ ሄራን ክብርሻ በጋራ በመሆን ነበር።
ሳምንት በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር
ከሁላችን ጋር ይሁን።